እግዚአብሔርን የምለምነው አንድ ነገር ነው ያለ ቅዱስ ዳዊት። አንዲት ነገር ናት፣ እሷንም በቤቱ እንዲያኖረኝ። እስቲ በቤቱ እንዲያኖረኝ በሉ። በቃ እቤት ከገባችሁ ሌላው ቤት ውስጥ አለ። አንድ ሰው ቤቱ እንድትገቡ ከፈቀደላችሁ መቼስ ቤቱ አግብቶ አይዘጋችሁ ነገር ሊያበላችሁ፣ ሊያጠጣችሁ፣ ሊያስተናግዳችሁ ነው። እንደው የመስተንግዶ መጀመሪያው ምንድን ነው? ግቡ ነው። እግዚአብሔር እቤቴ ግቡ ብሎ ከፈቀደ ግዴላችሁም ድግሱን አይነፍግም። እሱ ለጋስ ነው እግዚአብሔር። እቤቱ ከገባችሁ እንኳን ቁራሽ እንጀራ ስጋውን ያበላችኋል። አይደለም እንዴ? ደሙን ያጠጣናል። እንደሱ ያለ አባት የት ይገኛል? ብቻ ቤቱ መግባት ነው ያቃተን። ቤቱ መግባት። አዎ እግዚአብሔር ደስ የሚያሰኘውን ነገር ማወቅ እና በቤትህ ውስጥ መኖር አንድ ቀን ራሱ መኖር መታደል ነው ይላል። እና ብዙ ቀን እንድናስቀድስ ስለፈቀደልን ክብር ምስጋና ይግባው። አንድ ቀን እድል ከሆነ አብደርኩ ትገደፍ ውስተ ቤተ እግዚአብሔር እምንበር ውስተ ቤተ ኃጥአን፣ በኃጥአን ቤት ተመችቶኝ ከምኖር በእግዚአብሔር ቤት ብጣል ይሻለኛል አለ። ምን ብል? ኧረ ንገሩኝ፣ ድገሙ እንጂ። ምን ብል? ብጣል ነው። ይገርማል። አዛኝን ዓለም ከምትሾመኝ ማለት ነው የእግዚአብሔር ቤት ውስጥ ብዋረድ ይሻለኛል ማለት እኮ ነው። ብዋረድ እግዚአብሔር ቤት ውስጥ መዋረድ ራሱ ክብር ነው። እውነት አስት በሉ ንገሩኝ እንጂ መዋረድ ራሱ ክብር ነው። እንዴት እንደሆነ ተመልከቱ። ኤልያስ ተዋርዶ ነበር አይደል? ማን ቤት ውስጥ ነው የሚዋረደው? እግዚአብሔር ቤት ውስጥ ነው። ኤልዛቤል ደግሞ ምን ነበራት? ወርቅ የለበሰች ንግስት ነበረች። እግዚአብሔር ቤት ውስጥ ተጥሎ ኤልዛቤል እኮ ምን ብለዋለች? ኤልያስ ተነግረ ስማ፣ እኔ እሾምሃለሁ እሸልምሃለሁ እኮ ብለዋለች። መስማማት ይችል ነበር። መሸለም ከኤልዛቤል ጋር ከሚመቸኝ ከእግዚአብሔር ጋር እዋረዳለሁ። ከእግዚአብሔር ጋር እየተዋረደ ኖረ። ምን አደረገች? ኤልያስን እግዚአብሔር ከቤቱ ነጥቆ ወደ ቤቱ ወሰደው። በእሳት ሰረገላ ሞት እንዳያየው አድርጎ፣ ሊነካው አይደለም ሞት እንዳያየው ነው የነጠቀው። ኤልዛቤልን ግን ሙታ በአግባቡ ሳትቀበር ደሟን ውሻ ልሶት ቀረ። በእግዚአብሔር ቤት መዋረድ ያስከብራል። ከእግዚአብሔር ወጥቶ በዓለም መክበር ግን ያዋርዳል። ዓለም ስታዋርድም የዓለም እንኳን እንትን ገብቷችኋል አይደል? የአንድ ቀን ንጉሥ ታውቃላችሁ አይደል? እዚህ ዳጋ እስጢፋኖስ አጽሞ ያለውን አይዙርን ታውቁታላችሁ። የአንድ ቀን ንጉሥ እና አጽሙ ዳጋ እስጢፋኖስ አለ። አንድ ቀን ነው ነግሶ የሞተውና በምንድን ነው ይባላል? በደስታ ነው አሉ የሞተው። በደስታ እንኳን ደስ ያለህ የሚለው ሰው አፍኖት ነው የሞተ። በሱ ከቦ ማለት ነው። አንዳንድ ጊዜ ሰው በደስታም ሲከባችሁ እንዳይገላችሁ ተጠንቀቁ። ዓለም እንኳን መከራዋ ደስታዋ ይገላል። የእግዚአብሔር ሐዘን ግን ክብር ነው። በእግዚአብሔር ቤት በሞቴ ልንገራችሁ፣ በዓለም እየተመቻችሁ ከምትኖሩ በእግዚአብሔር ቤት እያለቀሳችሁ ኑሩ። እያለቀሳችሁ፣ እየተቸገራችሁ፣ እየተናቃችሁ፣ በመከራ ላይ መከራ ላይ እየተደረበባችሁ ኑሩ። መጨረሻ ላይ የእግዚአብሔር ዝቅታ መጨረሻው ከፍታ ነው። ለምን በእግዚአብሔር ቤት ብዋረድ ይሻለኛል፣ እንዲያው ብሞት ይሻለኛል፣ ብጣል ይሻለኛል። እግዚአብሔር ቤት ውስጥ የተጣለ ሰው ምንጊዜም ከብሮ ነው። ልንገራችሁ፣ እግዚአብሔር ቤት ውስጥ ውሃ ይጣላል፣ ምን ተብሎ ይከበራል? ጸበል በሉ እንጂ። በእግዚአብሔር ቤት ውስጥ አፈር አለ፣ ምን ይሆናል? ንገር እንጂ። ከእግዚአብሔር ቤት ውስጥ እንጨት ገብቶ ተባርኮ ምን ይሆናል? ታቦት አይሆንም እንዴ? መስቀል ይገባል። ከእግዚአብሔር ቤት ውስጥ ገብቶ ከብሮ የማይወጣ የለም። ድንግል ማርያም የ3 ዓመት ልጅ ናት አይደል? መቅደስ ገባች። ምን ሆና ነው የወጣቸው? የአምላክ እናት አይደል እንዴ? የአምላክ እናት። እግዚአብሔር ቤት ውስጥ አንሶ የገባ ሰው ተልቆ ነው የሚወጣ። አሳ አጥማጆች ገቡ አይደለም እንዴ? እግዚአብሔር ቤት ውስጥ ምን ሆነው ነው የወጡት? ሐዋርያት ሆነው ነው የወጡት። የዓለም ብርሃን ነው ያላቸው ጌታ። እናንተ ለዓለም ብርሃን ሆናችሁ ነው ያላቸው። እግዚአብሔር ቤት ውስጥ ይገባ 5 እንጀራ ገባ። ስንት እንጀራ ሆነ? 5000 ሰው አጥግቦ ስንት ቅርጫት ሆነ? 12 ቅርጫት። ወደ እግዚአብሔር ቤት አንሰህ ትገባለህ፣ ከፍ ብለህ ትወጣለህ። ከእግዚአብሔር ቤት እንደዚህ ነው እና ከእግዚአብሔር ቤት ማነስን አትጥሉት። ክርስቲያን ስለሆናችሁ የሚደርስባችሁ ነገር ሁሉ ሽልማት ነው። እንደሱ ነው መሆን ያለበት። ክርስቲያን ስለሆናችሁ ሊያማችሁ ይችላል። ክርስቲያን ስለሆናችሁ ልታጡ ትችላላችሁ፣ ልትዋረዱ ትችላላችሁ። እሱን እንደ ሽልማት ቁጠሩት። እንዴት ሲባል እስመ እግዚአብሔር እስመ ጽድቀ ወምጽዋተ ያበድር እግዚአብሔር፣ እግዚአብሔር ጽድቅን ምጽዋትን ቸርነትን እና እውነትን ይወዳልና ርኅሩህ ነውና በእግዚአብሔር ቤት እንደውም ልንገራችሁ፣ በዓለም ሆናችሁ ጻድቅ ከምትሆኑ ቤተ ክርስቲያኑ ሳጥ ብትሆኑ ይሻላችኋል። እውነቴን ነው የምነግራችሁ። አሁን አንዳንዱ ምዕመን አለ ሲመጻደቅ እኔ እንደው ቤተ ክርስቲያን አልቀርብም ይላል። ምን ሆነህ ነው የማትቀርበው? አይ እንደው እዚያ ሁኜ ከምበድል እዚህ እንደው እኔ አኗኗሬ ንጹህ ነው። የሚገርማችሁ የሰው ገንዘብ አልወስድም ምን አልልም ምን እንደው አይ እንደው የእናንተ ጽድቅ እኮ እንደው ብዙ እንደው እኔ እንትን አልነካም ሽክፍ ነኝ ብቻ ቤተክርስቲያን ነው የማልሄደው ይላል። እንደው እኔ ወንድሜ አንተ እዚያ ቤተክርስቲያን ውስጥ ሳትመጣ እዚያ ጽድቅ ጽድቅ ከምሸተው እዚሁ ሁኜ የረከስኩ ሰው ብሆን ይሻለኛል። ለምን ሲባል ከሚቀድሰው የሕይወት ውሃ ውስጥ ሁኜ ነው የምበድለው። እንኳ ብበድልም መልሶ ሊያነጻኝ እንደሚችል አምነዋለሁና። አይደለም እንዴ? አዎ። ቤተ ክርስቲያን እኮ ቅዳሴ ስገባ አያርጌ የምወደው ይሄንን ንቀቃል። አዎ እይበል ፈላሲ ዘገባ ሀበ እግዚአብሔር ሁልጊዜ ነው የምወደው። ቅዳሴ ስንገባ መጀመሪያ እኔ ይችን ሰምቼ እዚያ በኋላ ጉዳይን የምጨርስ እዚህ ውስጥ ነው። ቅዳሴ ስገባ ሰላም እምነበ ቅድስት ቤተክርስቲያን፣ ቤተክርስቲያን ወይ እናታችን ቤተክርስቲያን ሰላምታ ላንቺ ይገባልና መጨረሻ ላይ እንደሚላችሁ ወደ እግዚአብሔር የመጣ ስደተኛ ሰው እግዚአብሔር ለይቶ ይሰደኛል አይበል ይላል። የኃጢአተኛ ስደተኛ ቤተክርስቲያን ቅዳሴ ሲገባ ቅዳሴ ውስጥ መጀመሪያ ተስፋ ይዘን ነው ማስቀደስ ያለብን። እኔ ኃጢአተኛ ነኝ፣ እኔ እንዲህ ያለው ነኝና እግዚአብሔር ከዚህ ቅዳሴ ይለየኛል አይበል። አዎ ወደ እግዚአብሔር የገባ ሰው ተመልሶ አይወጣም፣ ተስፋቶ አይወጣም። እውር ይመጣል፣ ዓይን አይቶ ይመለሳል። አልጋ ላይ ሆኖ ገብቶ አልጋውን ተሸክሞ ይዘላል። ከክርስቶስ ቤት ዲዳ ሆነህ ትገባለህ፣ አካላዊ ቃል አናግሮ ትወጣለህ። የእግዚአብሔር ቃል ኢየሱስ ክርስቶስ አካላዊ ቃል እግዚአብሔር ክርስቶስ እሱ ሁለንተናችን አስተካክሎ የምንወጣበት ይሄ ምንድን ነው? እውነትም አባቶቻችን የሐናጺ ልጅ ያሉትን የአይሁድን ሲተረጉሙት እውነታቸውን ነው። የሐናጺ ሰማያት ወምድር የአብ ልጁ ሲያሰኛቸው ነው ይላሉ። ሐናጺ ሰማያት ወምድር ሰማይና ምድርን ያነጸ የማን ልጅ ማለት ነው? የአብ ልጅ ሲያሰኛቸው ነው። በጥፊ ብሎ ፊታቸውን መንፈስ ቅዱስ ነው። በጥፊ በዱላ አይደለም። መንፈስ ቅዱስ ጸፍቶ እውነትም የሐናጺ ልጅ የማን የአብ ልጅ። ስለዚህ እንግዲያስ አብ ወልድ መንፈስ ቅዱስ ሐናጺ ነው። ሐናጺ ጠማማውን እንጨት እየተቀበለ ያስተካክል የለ እንዴ? ጠማሞቹን እኛን ከቤቱ እያስተካከለ ጥሩ እንጨት የሚያደርገን ክርስቶስ ነው። ስለዚህ እዚህ ውስጥ ገብተን እንስተካከለ። የጴጥሮስ ጥርጥሩ የተስተካከለለት፣ የጳውሎስ ማሳደዱ የተስተካከለለት፣ ተስተካክሎ የቀናለት፣ የዘካርያስ መጠራጠር የተቃናበት የሐናጺ ቦታ ቤተክርስቲያን ናት። እና ይህንን ማሰብ እንዲህ ለሚያደርግ ሰው እግዚአብሔር በጎ ነገርን ያደርጋል። እግዚአብሔር ይሁ ክብረ ወሞገሰ፣ እንዲህ ለሚያደርግ ሰው እግዚአብሔር ክብር ይሰጠዋል፣ ሞገስ ይሰጠዋል። እግዚአብሔር ኢያስተጼንሶሙ በረከቱ ለእለ ያኅቡሩ በየዋሃት። ቅድስና ንጽህና ብቃት ባይኖራቸው ቅንነትን ይዘው ሕጉን ጠብቀው ቤተክርስቲያን መቅደሱ ስለሚኖሩ ሰዎች እግዚአብሔር በረከተ ሥጋ በረከተ ነፍስ ነስቶ አያስቸግራቸውም እና እግዚኦ አምላከ ኃያላን ብፁዕ ዘተወከለ ኪያከ፣ የኃያላን መላእክት ፈጣሪ እግዚአብሔር ሆይ በአንተ ያመነ ሰው ንዑድ ክቡር ነው። ማለት እንዲህ እንዲህ በምታደርግ በአንተ ያመነ ሰው ንዑድ ክቡር ነው። እስቲ እንዲህ እንዲህ በምታደርግ በሉ። በአንተ ያመነ ሰው ምንድን ነው? ንዑድ ክቡር ነው። የታደለ እድለኛ ነው። እንዲህ እንዲህ የምታደርግ መራራት የምታውቅ፣ ማክበር የምታውቅ፣ ማሞገስ የምታውቅ፣ ማጽደቅ የምታውቅ፣ ልጅ ማሳደግ የሚያውቅ እግዚአብሔር፣ ማክበር የሚያውቅ፣ መታገስ የሚያውቅ፣ መስጠት የሚያውቅ፣ መራራት ገንዘቡ የሆነ እንዲህ እንዲህ በምታደርግ በአንተ ያመነ ሰው የኃያላን አምላክ ወይ ንዑድ ክቡር ነው። የምናመልከው አምላክ የሚታገሰንም ነው፣ የሚወደንም ነው፣ የሚሰጠንም ነው፣ የሚራራልን፣ የሚችለን፣ የሚያሳድገን ነው። እንዲህ ያለውን ክርስቶስን በጸሎት አስቡት፣ በጾም አስቡት። ምን ማለት ነው? በጸሎት አስቡት ማለት ጸልዩ ማለት ነው። በጾም አስቡት፣ እየጾማችሁ አስቡት፣ በገንዘብ አስቡት፣ ቤተክርስቲያን በማክበር በእውቀት አስቡት፣ በስጋችሁ አስቡት፣ በመኝታችሁ አስቡት፣ በውሏችሁ አስቡት። ሀገራችን በሰማይ ነው እያላችሁ ኑሩ እና ሰማያዊ ሐሳብ ይኖራችሁ። የኃያላን አምላክ እግዚአብሔር እንዲያደርጋችሁ እንደሆነ በሱ ማመን መታደል ነው። እውነት አይደለም? አዎ። እንደ ሙሴ ከበግ ጠባቂነት አንስቶ የ600,000 ሕዝብ መሪ ያደርግሃል። እንደ ዳዊት በግ ከምትጠበቅበት አንስቶ በጠጠር የምታሸንፍ ያደርግሃል። እንደ ኤልያስ በእሳት ሰረገላ ይነጥቀሃል። እንደ ኤልሳ በጨው መራራ እንድታጣፍጥ ያደርግሃል። እንደ ዕዝራ ጾመህ እውቀት ይገልጽልሃል።
እንደ ጴጥሮስ አሳ ታጠምድ የነበረውን ሰው አጥማጅ ያደርግሃል። የወንጌል ገበሬ ያደርግሃል። እንደ ጳውሎስ አሳዳጅ ከነበርክ መልሶ ዝኳ ዘትካት ይሰድድ ወይዜ ይሰብክ፣ ትናንት የምታሳድደው ነገ ለወንጌል የምትሞት ያደርግሃል። ደም እየፈሰሳት መጣ፣ ደሟ ደርቆላት ትመለሳለች ወደ ክርስቶስ። ሰው የተራበ ሆዱን ይዞ መጥቶ በአምስት እንጀራ ጠግቦ ይመለሳል ወደ ክርስቶስ። የ4 ቀን ሬሳ ድምፁን የሰማ እንደሆነ መቃብር ፈንቅሎ ይነሳል። እንዲህ እንዲህ በምታደርግ ክርስቶስ ሆይ፣ የኃያላን አምላክ የሰራዊት ጌታ ክርስቶስ ሆይ፣ እንዲህ በምታደርግ ባንተ የሚያመልኩ ክርስቲያኖች ንዑዳን ክቡራን ናቸው። ለእኛ ክርስትና ክብራችን፣ ሞገሳችን፣ ጌጣችን፣ እድላችንም ነው። እግዚአብሔር ክርስቲያን ስላደረገን ክብር ምስጋና ይግባ። ይቆየን። ወስብሐት ለእግዚአብሔር።
የክርስቶስ መጽሐፍት እናንተ ናችሁ። በእውነቱ ማለት የምትነበቡ መጽሐፍ፣ የምትታዩ መጽሐፍ፣ የምትኖሩ መጽሐፍ፣ የምትፈውሱ መጽሐፍ፣ ዘላለም ርስት የምትወርሱ መጻሕፍት እናንተ ናችሁ። አሁን እንግዲህ ዛሬ አሁን ከእናንተ ምን ይነበባል? አሁን እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። ነን እያላችሁ ትፎክራላችሁ አይደለም? ከእናንተ የምናነበው ዘፈን ነው። ከእናንተ የምናነበው ዘረኝነት ነው። ከእናንተ የምናነበው አድማ ነው። ከእናንተ የምናነበው ዝሙት ነው። ታዲያ እናንተ የክርስቶስ መጽሐፍ ናችሁ። ምን እያበላሻችሁ እንደሆነ አታውቁም እንዴ? ምንድን ነው የምታበላሹት? ስትሰርቁ፣ ስትዘፍኑ፣ የማይገባ ስራ ስትሰሩ፣ እርኩሰትን ስትሰሩ፣ ቅጠል ስትበሉ፣ ጢስ ስታጤሱ፣ ስትደባደቡ፣ ስትጨፍሩ፣ ስትሰክሩ ምን እያበላሻችሁ ይመስላችኋል? የክርስቶስን መጽሐፍ እያበላሻችሁት እኮ ነው። ክርስቶስን ማደሪያ እያሳጣነው እኮ ነው። ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ታቦት ማደሪያ መቅደስ መሆናችሁን አታውቁምን? በዚያውም ዘንድ እኮ ደግሞ ክርስቶስ እኛ የክርስቶስ መጽሐፍ ብቻ አይደለንም፣ አካል ነን። እንዲህ አለ ቅዱስ ጳውሎስ ኤፌሶን ምዕራፍ 1 ቁጥር 23 ላይ ሲናገር እንዲህ አለ፣ ወውእቱ ርእሳ ለቤተ ክርስቲያን ወእንተ ይእቲ ሥጋሁ፣ እርሱ የቤተ ክርስቲያን ራስ ነው፣ ቤተ ክርስቲያን ደግሞ አካል ናት። እኛሳ እኛ ደግሞ ሕዋሳቶቹ ነን ይላል። ተመልከቱ፣ ሕዋሳቶቹ ነን። ዓይኑ፣ እጁ፣ እግሩ የክርስቶስ እጅና እግር ነን እኛ። የክርስቶስን አካል ወስዳችሁ የዘማዊ አካል ታደርጉትን ይላል ቅዱስ ጳውሎስ። የክርስቶስን አካል በደም የገዛውን አካል ትጨፍሩበት፣ ትዘፍኑበት፣ ትሳደቡበት፣ ታጉረመርሙበት፣ ትጠነቁሉበት፣ ትጨፍሩበት። ክርስቶስ በደም የገዛውን አካል ብሎ ይናገራል ቅዱስ ጳውሎስ ማለት ነው። እናንተ እኮ የክርስቶስ ሕዋሳት ናችሁ። ወውእቱ ርእስ ንሕነ አባል ይላል ዮሐንስ አፈወርቅ። እሱ ራሳችን ነው፣ እኛ እግሮቹ ነን ይላል።
ሙሴ ስለ እሱ የጻፈለትን ነቢያት የተነበዩለትን ማስያስ የሚሉትን ክርስቶስን አገኘነው አለ። ማን የጻፈለትን? ጆሮ ሙሴ በሉ እንጂ። ማን የጻፈለትን? እግዚአብሔር ይስጣችሁ። ሕፃናት ሁሉ ሙሴ ይላሉ። ደስ ይላሉ እኮ እንደው ሕፃናት እያወሩ ነው የሚሰሙ። እንደ ሴት ሴቶቹ እያወሩ ይሰማሉ አይደል? ሰምታውቃላችሁ። ብዙ ጊዜ የሴቶች ማህበር ወግ ይበዛዋል፣ ግን እያወጉ ይሰማሉ። የሚያስገርማችሁ ነገር እኔ ይገርመኛል። እያወሩ የሚሰሙ ሴቶች ናቸው እና multitask የሚሸከሙ ጎበዞች ናቸው። እውነት ሐሰት? አዎ፣ በጣም ጥሩ ነው። እሺ፣ ለምንድን ነው እያወሩ እንዲሰሙ አድርጎ የፈጠራቸው ብዬ ሳስበው ሳስበው እኔ ብዙ ልጅ ቢንጫጫባቸው የሁሉንም መንጫጫት እንዲሰሙ ነው መሰል እላለሁ። ያኛው እማዬ እማማ ቢል ሁሉንም ይሰሙታል። እና ደግሞ ሴቶች ማህበር ውስጥ ተቀምጠው እየጠጡ ከውጭ ልጅ ቢያለቅስ የልጃቸውን ድምፅ እያወሩ ይሰማሉ። አይገርማችሁም? በጣም ነው የሚገርመኝ። እኔ እናትነት ትልቅ ነገር ነው። ከቃሉ ጋር ናችሁ። ስለዚህ እግዚአብሔር ታቦት ስራ አለው። ታቦት እመቤታችን ናት። መጀመሪያ ከማይነቅዝ እንጨት ማለት ምን ማለት መስላችሁ? ከማይነቅዝ ነቀዝ መብላት ማለት ምን ማለት ነው? መቆንቆን መንቀዝ ምንድን ነው? እርግማን፣ ኃጢአት ማለት ነው። ከማይነቅዝ እንጨት ታቦቱን ስራው አለ። የድንግል ማርያም አካሏ እርግማን የሌለበት ነው። አሁን ቅድም ነግሬያችኋለሁ። ሙሴ ስለሱ የጻፈለትን ኢየሱስን አገኘ ነው አለ። ሙሴ ስለሱ የጻፈለትን ካለ ሙሴ በኦሪት ዘጸአት ኢየሱስ ክርስቶስ አማኑኤል የሚል ስም ተናግሯል? አልተናገረም። ታዲያ ምንድን ነው የተናገራቸው ነገሮች ሁሉ ለማን የተናገሩ ናቸው? ስለ ክርስቶስ በምስጢር የተነገሩ ናቸው። ስለክሙ ከመ ቦቱ ዘትረክቡ ሕይወተ ዘላለም እማንቱ ሰማዕትየ።
መጻሕፍትን ትመረምራላችሁ፣ በእነሱም ሕይወት የምታገኙ ይመስላችኋል፣ እነርሱ ግን የእኔ ምስክሮች ናቸው አላቸው። ዮሐንስ ወንጌል ምዕራፍ 5 ቁጥር 44 ላይ እንዲህ አላቸው፣ ሶበሰ አመንክምዎ ለሙሴ እማመንክሙኒ ኪያየኒ፣ ሙሴን አምናችሁት ኖሮ ቢሆን እኔንም ታምኑኝ ነበር። እስመ ውእቱ ጸሐፈ በእንቲአየ፣ እሱ ስለ እኔ ጽፏልና አለ። ዮሐንስ 5:46 ላይ እሱ ስለ እኔ ጽፏልና ሙሴን ብታምኑ እኔንም ታምኑ ነበር አለ። እንግዲህ በሙሴ የተጻፈው ጽሑፍ ሁሉ ለክርስቶስ ቀጠሮ ነበር ማለት ነው። ገባችሁ ምዕመናን? ለክርስቶስ ቀጠሮ ነበር። በምንድን? በምስጢር ማለት ነው። በምስጢር። እንደዚያ ከሆነ ለምሳሌ ኦሪት ዘጸአት ምዕራፍ 25 ስለ ኢየሱስ ክርስቶስ የተጻፈ ነው። እንዴት ተብሎ ነው የተጻፈው? ታቦት እናቱ ቃል እሱ ተብለው ተጽፈዋል ማለት ነው። እናቱ ታቦት፣ እሱ ደግሞ ቃል ተብሎ ተጽፏል። እንዲህ ብሎ ነው የተጻፈው። ኦሪት ዘጸአት ምዕራፍ 25 ቁጥር 1 ላይ የማይነቅዝ እንጨት፣ እንግዲህ እናቱ ታቦት ናት። በታቦቱ ውስጥ የእግዚአብሔር ቃል አለ። ክርስቶስ ደግሞ ቃል ነው። በቀዳማዊ ሕልውናው ቃል ይባላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ብሎ ቁጥር 14 ላይ ቃል ሥጋ ኮነ እንዳለ ክርስቶስ ቃል ይባላል። ቃል ይባላል። ስለዚህ በታቦት ውስጥ ቃል አኑርበት ማለት በታቦት በድንግል ማርያም ማህፀን ቃል ወልድ አድሮ ሥጋ ነፍሶ ስግው ቃል ክርስቶስ ሆነ፣ በተዋሕዶ ራሱን ገለጠ ማለት ነው። ስለዚህ እመቤታችን ታቦት ናት። ክርስቶስ ምን ይሆናል? ቃል ይሆናል። እንደዚያ ከሆነ ቃሉ የሚገባበትን ታቦት የማይነቅዝ እንጨት ይሁን ማለት ድንግል ማርያም እግዚአብሔር የሚያድርባት ስለሆነች የእሷ አካል እርግማን የሌለበት ነው ማለት ነው። የማይነቅዝ እንጨት ነው። መንቀዝ ማለት ብልየት ማለት እርጅና ማለት ምን ማለት ነው? ኃጢአት፣ እርግማን ማለት ነው። ቅዱስ ጳውሎስ ይቅርታ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ እነሆ በክርስቶስ ሁሉ አዲስ ሆኗል፣ አሮጌው አልፏል ብሏል። አሰስሉ ብሁአ ብሉየ፣ አሮጌውን እርሾ አስወግዱት፣ ከመ ትኩኑ ለሐዲስ ሐሪጽ፣ ለአዲሱ እርሾ ለክርስቶስ ትዘጋጁ ዘንድ አሮጌውን እርሾ አስወግዱ። እስመ ተሰቅለ በፋሲካነ ክርስቶስ፣ ፋሲካችን ክርስቶስ፣ አንድም በፋሲካችን ክርስቶስ፣ በፋሲካችን ዕለት ፋሲካችን መሻገሪያችን ክርስቶስ ታርዷልና ይላል ቆሮንቶስ 5 ላይ ሲናገር። አሮጌውን እርሾ አስወግዱ። ስለዚህ አሮጌ ማለት ኃጢአት ማለት ነው። አሮጌ መንቀዝ ማርጀት ማለት ኃጢአት ማለት ነው። እርግማን ማለት ነው። ሞት ማለት ነው። ከማይነቅዝ እንጨት ታቦቱን ስራው ማለት ድንግል ማርያም መጀመሪያም ኃጢአት ሳይኖር
ቀብር ላይ ንፍሮ ይታደላል። ንፍሮን ካልጠፋ አማራጭ ንፍሮ የተደረገበት ምክንያት ስንዴ ነው። ከስንዴ ነው። ክርስቶስ ምን ብሏል? የስንዴ ቅንጣት ካልወደቀች በቀር አታፈራም። ወድቃ አንድን ስንዴ አፈር ውስጥ ጥለሹ ከዛ ነገ ስትመጪ አብቅሎ ታገኘዋለሽ፣ በቅሎ ታገኘዋለሽ ያ ስንዴ። ስለዚህ ስንመጣ ንፍሮ መብላታችን ስርዓት የተሰራው በኦርቶዶክስ በኢትዮጵያ ኦርቶዶክስ እና ምስራቆቹም ግሪኮቹም ያደርጉታል። በነገራችን ላይ Eastern ኦቹ ንፍሮ የሚደረግበት ዋና ዓላማ ስንዴውን ስታይ ጥዬው የመጣሁት ሰው ይነሳል የሚለውን ተስፋ በስንዴው ውስጥ እንድታይ፣ የስንዴ ቅንጣት ነው እዛ ጥዬ የመጣሁት ነገ የሚነሳ ነው ብለን ተስፋ ትንሳኤ እንድናደርግ።
ለማንኛውም ሰው መከራ የሚቀልለት እግዚአብሔር በቅዱሳን ላይ ሲመጣ ነው። ቅዱሳን ባለ ጊዜ እግዚአብሔር ቅዱስ መጽሐፍ አለው። በመጽሐፉ ረድኤቱን ይልካል እግዚአብሔር። እግዚአብሔር ቅዱስ ታቦት አለው። በታቦቱ ረድኤት ይልካል እግዚአብሔር። እግዚአብሔር ቅዱሳን ሰዎች አሉት። በእነሱ ረድኤቱን ይልካል። እግዚአብሔር ቅድስት እናት አለችው። በእሷ ረድኤቱን ይልካል። ቅዱስ መስቀል አለው። በእሱ ረድኤቱን ይልካል። ቅዱሳን መላእክት አሉት። በእነሱ ረድኤቱን ይልካል። እግዚአብሔር በቅዱሳን እንኳንስ ያመነባቸው እንኳንስ የተማጸነባቸው ይቅርና ቅዱሳን ከተቀበሩበት አጠገብ የተቀበረ ሰው እንኳን በአጽማቸው ምሕረትን ይሰጣል። እግዚአብሔር በቅዱሳን በቁማቸው ብቻ ሳይሆን አርፈው ከተቀበሩ በኋላ በአጥንታቸው ሕይወት ይሰጣል። የቅዱሳን እንኳንስ በሕይወተ ሥጋ ያለው ስማቸው አካላቸው ይቅርና አጥንታቸው የእግዚአብሔር የቸርነቱ መሰላል ነው፣ የቸርነቱ መውረጃ ነው።